18 ሆነን ሄደን ሰባት ጠፉ። ሙሉ የግራ ሰውነቴን paralyze አደረገ። እዛ ስቴዲየም ላይ እነሱ ደግሞ በተራቸው አሸነፉንና ከዓለም ዋንጫ ማጣሪያ ወደቅን። መንግስቱ ወርቁ ለድፍረት ብቻ አደንቅሃለሁ ቆሞ ነው ያጨበጨበኝ። ወሳኝ ሰዓት አንድ ሰው ቀረን። አንድ ሰው ካወጣን ጨዋታው ሊቋረጥልን በመቆሚያው በግራ እግሩ አገባብኝና እስከዛሬ ድረስ በጣም ይቆጨኝ። እንደምን አጠንክሬ ለማንሳት አሁን እንደምንም እየታገል አንደበቴ ሁሉ ተይዞ ነበር። ፊቴ ተጣሟል። ፔናልቲ ያገኘና ጎሌን ለቅቄ ልመታ እዚህኛው ጎል መጣ። አሰልጣኙ ራሱ እንደ ተጫዋች ሆኖ ሞልቶ ተጫዋች ሆኖ ገባ።
ሰላም።
ሰላም።
እንኳን ደህና መጣ።
እንኳን በሰላም ጠበቃችሁኝ።
መልካም፣ እንተዋወቅ እስኪ።
ይልማ ከበደ ወይም ጃሬ በመባል እታወቃለሁ።
ጃሬ።
የቅጽል ስም ጃሬ ይባላል።
ምን ለማለት ተፈልጎ ነው ጃሬ የተባለው?
እንግዲህ በእግር ኳስ ላይ የሚወጣ ስም ነው። ለብዙ ዓመት እግር ኳስን ተጫውቻለሁ። በግብ ጠባቂነት አገልግያለሁ።
ነው እንዴ? የለበስከውም እንግዲህ የኢትዮጵያ ብሔራዊ ቡድንን ልብስ ነው።
ትክክል።
ምን ያህል ጊዜ ተጫወትክ እግር ኳስ?
እግር ኳስ በአጠቃላይ 16 ዓመት ነው የተጫወትኩት።
ነው እንዴ? ረጅም ጊዜ ነው።
ረጅም ጊዜ የተጫወትኩት።
የእግር ኳስ ህይወትህን?
ስጀምር የእግር ኳስ ህይወቴ ከክፍለ ሀገር ነው የሚጀምረው። ከፊት እንዳሁኑ ደቡብ ክልል ምናምን በማይባል ጊዜ ሲዳሞ ጠቅላይ ግዛት ነው የሚባል። ከሲዳሞ ጠቅላይ ግዛት ነው የጀመርኩት። ያኔ የሲዳሞ ጠቅላይ ግዛት ምርጥ ነበርኩ። ከደቡብ ፖሊስ ነው የጀመርኩት። የደቡብ ፖሊስ ክለብ ተጫዋች ነበርኩ። ከደቡብ ፖሊስ ወደ ዋናው አገር አቀፉ ፖሊስ ሰራዊት ኦሜድላ መጣሁ። ኦሜድላ ብዙ ዓመት ተጫውቻለሁ። ከኦሜድላ ወደ መድን በመዞር ከመድን ድርጅት ደግሞ ወደ ኢትዮጵያ ብሔራዊ ቡድን በመመረጥ ሀገሬን ወክዬ ብዙ ቦታ ላይ አገልግያለሁ።
ለኢትዮጵያ ብሔራዊ ቡድን ተጫውተሃል። ስንት ዓመተ ምህረት ማለት ነው?
1980 እስከ 85።
5 ዓመት ለብሔራዊ ቡድን ተጫውተሃል።
5 ዓመት ብሔራዊ ቡድን ተጫውቻለሁ።
የት የት ሀገሮች እንደው ኢትዮጵያን ወክለህ ተጫውተሃል? በእርግጥ የብሔራዊ ቡድን ተጫዋች ስትሆን የማትሄድበት ሀገር የለም። እንደው ለማስታወስ ያህል ቢረዳን ብለን ነው።
ብዙ ሀገሮች ሄጃለሁ። አሁን አፍሪካም ብታይ አፍሪካ ጥቂት ሀገር ነው የቀረኝ። ከነ ታንዛኒያ፣ ዛምቢያ ጀምሮ ኡጋንዳ፣ ሳውዝ አፍሪካ፣ እነ ዛምቢያ የመሳሰሉ ሀገሮች ለጨዋታ ሄጃለሁ። ከሁሉም ግን የማይረሳኝ ታሪክ ደግሞ ወደ ሰሜን አፍሪካዊቱ ሀገር ሞሮኮ ስንጓዝ አብረውኝ የነበሩ ባልደረቦች የጠፉበት ወቅት ነው ማልረሳው።
ይሄ በቁጥር አብዛኞቹ የጠፉበት ጊዜ ነው። ምን ያህል ተጫዋች ጠፋ ያኔ?
ለዓለም ዋንጫ ማጣሪያ ነበር የምንሄደው ያኔ። ሰባት ተጫዋቾች ጠፉ። አንዴ ጣሊያን ላይ ያው ሰባት ተጫዋቾች ጠፉ።
ስንት ሆናችሁ ሄዳችሁ ማለት ነው?
18 ሆነን ሄደን ሰባት ጠፉ።
ጨዋታው እንዴት ሆነ ከዛ በኋላ?
ጨዋታውማ በቃ በግድ ሀገሪቷ ከምትቀጣ ሀገሪቷን ማትረፍ ስላለብን ሳይወድ በግዱ አሰልጣኙ ራሱ እንደ ተጫዋች ሆኖ ሞልቶ ተጫዋች ሆኖ ገባ። ያኔ የነበረው አሰልጣኝ ካሳሁን ተካ ነበር፣ ኢንስትራክተር ካሳሁን ተካ ነበር። እሱ እንደ ተጫዋች ሆኖ ገባ። ሁላችንም በየ position ኑ ገብቶ ያንን ጨዋታ ሀገሪቷ እንዳትቆጣ በጎደሎ ሰው በምንም አድርገን እየጨረስን በብልጠት እየወደቀን ያው ከሰባት ሰው በላይ ከወጣ ጨዋታ ስለሚቋረጥ ተጎዳን እያልን እየወጣን ጨዋታው እንዲቋረጥ አድርገን ሀገሪቷን ከመቀጣት አትርፈናል።
ስንት ሆናችሁ ገባችሁ ማለት ነው? ጎዶሎ 11 ሆናችሁ ገባችሁ፣ አሰልጣኙን ጨምሮ።
ወደ ሜዳ 11 ሆነን ገባን። አሰልጣኙን።
ማን ማን አካትታችሁ? እንግዲህ ካለው ተጫዋች ሰባት ከጠፋ ሰባቱን በማን ተካችሁ? ለምሳሌ አሰልጣኝ
አሰልጣኙ አንዱን ተካ። አንደኛውን ደግሞ reserve ሁለተኛው ግብ ጠባቂ እንደ ተጫዋች ሆኖ ገባ። ደሳለኝ ገብረ ጊዮርጊስ ይባላል። ያኔ እሱ ገባ እንደ ተጫዋች። ሌሎቹ ያሉት ተጫዋቾች የቀሩት 11 አሉና ከ18 ተጫዋች ሰባት ጠፍቷል፣ 11 አሉ። 11ኣችን ገብተን ተቀያሪ የለን ምን የለንም።
አሰልጣኙ መሀል ነው ያለው።
አሰልጣኙም ውጭ የሚመክር የለ፣ አሰልጣኙ መሀል ነው።
እየመጣ የሚመክርም የለም።
እየተጫወተ ነው።
እየተጫወተ ግን ይመክር ነበር።
እየተጫወተ እንናበባለን። በተለይ እኔና እሱ በጣም እንናበባለን። እየተናበብ መሆን ያለበትን ነገር እየተነጋገር ውድድሩ ተጀመረ። ከሞሮኮ ጋር ነው እንግዲህ ጨዋታው አስበው።
እሺ፣ ሞሮኮ ደግሞ ከባድ።
ያኔ ቤልጅየም እዛ ቅርባቸው ነው። ቤልጅየም ምናምን እና ስፔን ውስጥ የሚጫወቱ ተጫዋቾች ነው ያሏቸው። አንቀዠቀዡን፣ በቃ ከበደን፣ አልቻልንም። ምን ማድረግ አለብን? እንግዲህ መጥፎ ደረጃ ላይ ደርሰን ከምንዋረድ እያመመን እየወደቅን እየተጫዋች በ stretcher እየወጣ የቁጥር ማነስ ስንፈጥር ሳይወድ በግዱ ህግ አለው የእግር ኳስ ህግ። ከ70 በታች ከሆንክ ይቋረጣል፣ balance ስለማትሆን። ያን እያደረግን መጀመሪያ አሰልጣኙ እንዲወጣ አደረግነው። አሰልጣኙ አመመኝ ብሎ ወጣ። ቀጠለ ሌላ ተጫዋች እንደዚሁ አሰጣ፣ ነፍሱን ይማሩ ተስፋዬ እርጌቾ ይባላል። እሱ እንደዛ አድርጎ እንዲወጣ አደረግን። እያልን ሌሎችንም ስናስወጣ ስናስወጣ እየጎደልን መጣን።
አሁን ወሳኝ ሰዓት አንድ ሰው ቀረን። አንድ ሰው ካወጣን ጨዋታው ሊቋረጥልን ነው። ለዛ ደግሞ አንድ ተጫዋች ማቲያስ ሀብተማርያም የሚባል አሁን ያኔ ጠፍቷል። እሱ ደግሞ እባክህ ውደቅና ውጣ ስንለው እኔ መውደቅ አልችልበትም፣ የውሸት መውደቅ አልችልበትም። እኔ መጫወት ነው የምፈልገው፣ እጫወታለሁ። እሱ መጫወት ጉጉት ነው ያለበት፣ እጫወታለሁ እንጂ እንደዚህ አልወድቅም አለ። Okay ያልንና አንድ ሰው ሌላ ጠንክር አስናቀ እንዲወድቅ አደረግን። ጠንክር አስናቀ ወደቀ፣ እሱ በ stretcher ወጣ። ዳኛው ነፋ፣ ጨዋታውን አቋረጠው። ጎደሎ ነው ብሎ።
ከመጀመሪያው ፍጻሜ በፊት ነው ወይስ ሁለተኛ ፍጻሜ?
ሁለተኛው ፍጻሜ፣ ሁለተኛው 45 ላይ።
ሁለተኛው 45 ላይ ገብታችሁ ማለት ነው።
ላይ ገብተን።
እስከዛ ግን
እስከዛ 3-0 ይመሩናል።
3-0 እየመሩ ነበር።
እየተመራን ነው።
ጨዋታው ባይካሄድ ኖሮ ምንድን ነበር የሚሆነው ቅጣቱ?
ሀገሪቷ ትቀጣለች። የ2ና የ3 ዓመት ሁለተኛ የአፍሪካ ዋንጫ እንዳትካፈል፣ የዓለም ዋንጫ ማጣሪያ እንዳትካፈል እና የገንዘብ ቅጣትም ነበረው። እነዛ ነገሮች እንዲሆኑ አድርገናል።
እሺ፣ ከዛስ በኋላ ጨዋታው የመጀመሪያውን ከሞሮኮ ተጫወታችሁ። ከዛ ደግሞ ምን ሆነ? ቀጣይ ጨዋታዎችን እንዴት አደረጋችሁ?
ከሞሮኮ ጋር የነበረውን ጨዋታ በዚህ አይነት አጠናቀን ወደ አዲስ አበባ ተመለስን። አዲስ አበባ ተመልሰን ጠብቀን ደግሞ በኋላ የዓለም ዋንጫ ማጣሪያ ጨዋታ ከናይጄሪያ ነበረን። አዲስ አበባ ላይ ነበር ጨዋታው። አዲስ አበባ ላይ ናይጄሪያን 1-0 አሸነፍናቸው። በዚሁ ባልኩ በተስፋዬ እርጌቾ ጎል 1-0 አሸነፍናቸውና የመልሱ ጨዋታ ሌጎስ ሄድን። ሌጎስ ላይ በጣም ጠንካራ ጨዋታ ነበር። አንደኛ የዓለም ዋንጫ ማጣሪያ ነው፣ አሸንፈናቸዋል። በጣም በቃ ስላልቋል፣ በወታደር ተደባላልቋል። ደጋፊዎቻቸው ወታደሮች ናቸው የሚገቡት። እንደውም ሙሉ ስቴዲየም ሙሉ ነው። እዛ ስቴዲየም ላይ እነሱ ደግሞ በተራቸው አሸነፉንና ከዓለም ዋንጫ ማጣሪያ ወደቅን።
ይገርም ነው።
እንጂ ብዙ ተስፋ ነበር።
ከዛ በኋላ እንዴት ሆነ ህይወት? የት የት ተጫወትክ? ወይስ አሁንስ ደግሞ በምን አይነት ሁኔታ ነው ያለኸው?
ከዛ በኋላ ስመለስ ያው ወደ ክለብ ነው የምትመለሰው። ክለቤ ኢትዮጵያ መድን ድርጅት ነው። ወደ መድን ተመለስ። ከመድን ጋር በአፍሪካ ኮንፌዴሬሽን ዋንጫ ላይ ከፍተኛ የሆነ ስም እስከሚያመጣ ድረስ፣ ጥሩ ውጤት እስከሚያመጣ ድረስ አሉ ከተባሉ አራት ምርጥ ቲሞች ውስጥ ገብተን የወጣ ነው ከመድን ጋር። ከዛ መድን እያለሁ ከ1996 ዓ.ም ጀምሮ ከመድን ተሰናበትኩ። ከመድን ከወጣሁ በኋላ ኪራይ ቤቶች ነበር ማገልገል። ኪራይ ቤቶች እጫወት ነበር። ኪራይ ቤት እየተጫወትኩ ከኪራይ ቤትም ደግሞ ሳቆም ከ19 አሁን ከ2007 በኋላ ደግሞ 2007 ላይ ወደ አሰልጣኝነት ገብቼ ወደ አማራ ክልል ወልዲያ፣ የወልዲያ ከነማ አሰልጣኝ ነበር።
ወልዲያ ከነማ ነው
ወልዲያ ከነማ ግብ ጠባቂዎችን አሰለጥን ነበር። ጥሩ ስራ እዛ እየሰራው 2009 ላይ ለ2010 የውድድር ዘመን ለዝግጅት ወደ ሐዋሳ ሄደን ሐዋሳ እያዘጋጀው ነበር። ሜዳ ምንም ሆቴል ምንም ስላለ ሐዋሳ እያዘጋጀው ነበር። ዝግጅት ላይ ያለው ባላሰብኩትና ባላሰብኩት አኳያ የደም ግፊት ወይም ስትሮክ የሚባለው በሽታ አጋጠመኝ። ሙሉ የግራ ሰውነቴን paralyze አደረገው እና ላለፉት 2009 2010 ላይ ዊልቸር ላይ ቆየሁ። ምንም መንቀሳቀስ አልችልም ነበር። ዊልቸር ላይ ነበር። ከ2010 ጀምሮ ደጃዝማች ባልቻ ሆስፒታል ነበር የተኛሁት። ባልቻ ሆስፒታል እያለሁ ባልቻ ሕክምና እየተከታተልኩ በደረቅ መርፌ አኩፓንቸር ይባላል። በሱ ሲያሉ የመነቃቃት ባህሪ ያመጣ። ከዊልቸር ወርደ እንትን መያዝ አለብህ አለኝ፣ ክራንች። እጄ ደግሞ የኛው እሺ ስለማይል በአንድ እጅ ክራንች እንዴት አድርጌ እችለዋለሁ? ይሄ እጄ ገና ጥንካሬ ስለሚፈልግ እየሰራ በፊዚዮቴራፒ አሁን ከክራንች በአንድ እጄ ጀመርኩ። አሁን ክራንቹን ደግሞ ተውኩና ደግሞ ቀለል ያለ እጄ ያስተማርኩ ፊዚዮቴራፒ እየሰራ ወደ ከዘራ ዞር ያሉ። አሁን ደግሞ ከዚህ ሙሉ ለሙሉ ለመነሳት ፊዚዮቴራፒ ደግሞ እኛ ሀገር በጣም ውድ ነው። አሁን የምሰራው እዚህ አድዋ ድልድይ ጋር ዶቼ electromagnet የሚባል physiotherapy center አለ። እዛና እዚህ ጃፓን ኤምባሲ ጋር አዲስ ኦስሎ የሚባል አለ። እዛ ነው የምሰራው። እየተመላለስ ደግሞ ለሕክምናው ደግሞ ወጪው ከባድ ነው። ከ2009 ጀምሮ ያለ ስራ ሆነ ወጪ እያወጣ በጣም ይከብዳል። እንዲሁም በህይወት ዘመኔ ያፈራኋቸውን ንብረቶች ሸጬ ሸጬ ጨረስኩ ለሕክምና ስል። ግን ተመስገን ጤና የለ። በእንዲህ አይነት ሁኔታ አለ።
አሁን እንዴት ነህ?
አሁን ተመስገን ጥሩ ነኝ። አሁን እንደምታየኝ ይህን ጥንካሬ ማምጣት ነው ያቃተኝ
እንጂ አሁንም ፊዚዮቴራፒው አለ።
ፊዚዮቴራፒው ተከታታይ መሰራት አለበት። ይህን የፊዚዮቴራፒ እንዳላቋረጥ እንድሰራ ደግሞ የገንዘብ ድጋፍ ያስፈልገኛል። ወሳኝ ነው የገንዘብ ድጋፍ።
ንብረቶችን ጨረስክ ሽጠህ?
ንብረት ቪትስ ነበረችኝ ሸጬ በእሷም መታከም ጀመርኩና እሱም አለቀ።
እሷም አለቀች።
አዎ፣ በሳምንት እስከ 7800 ብር ትከፍላለህ ለፊዚዮቴራፒ።
ለፊዚዮቴራፒ ብቻ?
ለፊዚዮቴራፒ ብቻ። መጀመሪያ ከምትከፍለው የካርድ የምን የምን ውጭ ብዙ ክፍያ ነው የምትከፍለው። እሱ መመላለስም አለ፣ ራይድን ትይዛለህ፣ ምን እነዚህ ሁሉ ብዙ ወጪዎች አሉ።
የቤተሰብ ሁኔታስ?
ቤተሰብ ሁኔታ ባለትዳር ነኝ፣ የሁለት ልጆች አባት ነኝ።
ደግሞ ኑሮም አለ በዛ ላይ።
ኑሮ አለ፣ የልጆች ትምህርት ቤት አለ፣ ምን አለ።
ይህ ሁሉ እያለ በጣም ይከብዳል ብቻ ነው። እንግዲህ እስካሁን ከፈጣሪ ከ2009 ጀምሮ ስታገል ከረምኩ። አሁን ከአቅም በላይ ሆነብኝ፣ አቃተኝ።
ከበደ አሁን።
ከበደኛ።
ለምንድን ነው ጃሬ የተባልከው?
በጣም የሚገርም ጃሬ የተባለ ይኸውልህ፣ እዚህ ጋር እንደ ምሳሌ ባሳይ ይሄ የኛ መኖሪያ ቤት ነው። ይሄ ትምህርት ቤት ነው። መንገድ ነው የሚለየው። ሐዋሳ ነው ያደግኩት። ሐዋሳ ታቦር ትምህርት ቤት ፊት ለፊት ነው ቤታችን። ከቤታችን እዚህ ጋር ሆኖ መንገድ ነው ያለው። ከመንገዱ እዚህ ትምህርት ቤት ለመግባት ይረፍድብኛል። ጠዋት በጣም እንቅልፋም ነበርኩ፣ ተኛለሁ። ከዚህ ተነስቼ እዚህ ለመግባት ይረፍድብኛል። በኋላ የትምህርት ቤቱ ዘበኛ ከዚህ ጋር ደግሞ ስገባ አጥር ዘልዬ ነው የምገባው።
በበር ላይ ለመዞር
ከዚህ ከበሯ ዘልዬ እገባለሁ። አቶ ሴፍ ይባላሉ የትምህርት ቤቱ ዘበኛ። ይሄ እንደው ምን አይነት ልጅ ነው? ሊገርፉኝ ቢያባርሩ አይደርሱብኝም። በርሬ ክላሴ እገባለሁ። እንዲያው ጃርጃራ የሆነ ልጅ ነው፣ ጀርጃራ ብለው ጃሬ ብለው አወጡልኝ። በቃ ስቴዲየም ውስጥም በጃሬ ነው የምታወቀው።
በጃሬ ነው።
በጃሬ ነው።
ከኮሜንታተሮችም ሲጠሩ ጃሬ ነው የሚሉት።
አዎ፣ እነ መሰለም ሲጠሩት እንደዛ።
እንደው ያኔ ከጠፉ ተጫዋቾች መካከል አሁን እንደዚህ ከሆንኩ የደወሉልህ
ማንም
በምን አይነት ሁኔታ ውስጥ እንዳሉም
አልተገናኘንም። የሚያውቁም የሉም። ብዙዎቹም በምን እንገናኝ አልተገናኘንም። እኔም ሆስፒታል ተኝቻለሁ። የመገናኘቱ እድል ያኔ መጀመሪያ አሁን እንደውም አሁን እኮ ጥሩ ሆኜ ነው። አንደበቴ ሁሉ ተይዞ ነበር። ፊቴ ተጣሟል። በመስራት ኃይል ነው የተመለሰው። ፊቴ ተጣሟል፣ አንደበቴ ተይዟል። በብዙ ነገር ላይ በጣም የሚገርም ይህን ስልክ የእናንተን ስልክ ራሱ ያገኘሁት ከውጭ የእናንተ የሚከታተሉ ከአሜሪካ ተደውሎ ነው የተሰጠኝ።
ፊትህም ተጣሞ ነበር።
ድሮ እኔ ደቡብ ፖሊስ ስጫወት እዛ ደቡብ ፖሊስ ደግሞ የደቡብ ፖሊስ ኦርኬስትራ ድምፃዊ የነበረች ልጅ ነበረች፣ እቴነሽ ታደሰ ትባላለች። እሷ ነች text አድርጋ የላከችልኝ። እንዲህ አይነት ብትሄድ ብዙ ነገር ያስረዱሃል እና ዘለቄታዊ የሆነ ሕክምናን መውሰድ ትችላለህ እነሱ ጋር ስትሄድ እና አማክራለችኝ። እንደመጣልኝ ወደ እናንተ ደወል አላሰፈራችሁኝም። ከአንዳንድ እድሉን የሰጣችሁኝ። በዚህ አጋጣሚ በጣም በስፖርት አፍቃሪው ስም አመሰግናችኋለሁ።
አዎ፣ ግን እንደው የኢትዮጵያ ብሔራዊ ቡድን የተጫወተ የኢትዮጵያን ስም በዓለም እንደው ለማስጠራት የበኩሉን ያደረገ ሰው ሲሆን ሲሆን ከዚህም በላይ ነው የሚገባው። ግን እንደው ተሰምቶ ያውቃል? ለሀገር በዚህ ያህል መጠን ተጫውቼ ለፍቼ ዛሬ በዚህ ሁኔታ ውስጥ ነኝ ያለሁት፣ መንግስት እንኳን አላሳከመኝም የሚል ወይ ደግሞ የእግር ኳስ ፌዴሬሽን?
ትልቁ ነገር ይህን እንዳይሰማ የሚያደርገው መጀመሪያ እንደወደኩኝ ባልቻ የኢትዮጵያ እግር ኳስ ፌዴሬሽን ተከታትሎ 50 ሺህ ብር መድቦልኝ አሳክሞኛል። በጣም አመሰግናለሁ። እዛ ላይ ስለመጣሁኝ ሞራሌ ትንሽ ተመለሰልኛል። አልችለውም ነበር። 50 መድበው ነው ያሳክሙኝ። 50 ሺህ ብር መድቦ በወቅቱ መድቦ አሳክመውኛል። የኢትዮጵያ እግር ኳስ ፌዴሬሽን አቶ ኢሳያስ ጅራና ዋና ጸሐፊው አቶ ባህሩ ጥላሁን በጣም ላመሰግን እወዳለሁ። በወቅቱ ደርሰውልኛል። ያኔ በወቅቱ ባይደርሱልኝ ኖሮ ዛሬ እስትንፋሴም አትኖርም ነበር፣ በህይወት አልኖር ነበር። በጣም ከባድ ሁኔታ ላይ ነበርኩ ፊት።
እንጂ አሁን ይሄ አይነት ያ ባይሆን ኖሮ ነበረ ስሜት ሊሰብር የሚችለው።
ያ ባይሆን ኖሮ ስሜቴ ሁለመና ይሰበር ነበር።
እንደው አሁን የኳስ ስሜት ምናምን ይመጣብሃል ምንም ጥያቄ የለውም።
አለ፣ አሁን እንግዲህ እንዳየኸኝ እንደዚህ ተንቀሳቅሼ እንደገባሁት ይህም ፊዚዮቴራፒ ደግሞ ያው ሂደት ነው የሚፈልገው ሕክምና ሂደቱን አሳምኛለሁ ጭንቅላት ሂደቱን ተከታትዬ እንደምንም ለመነሳትና ወደ ነበርኩበት ዓለም ቢያንስ ቢያንስ ሜዳ ላይ ተሯርጬ እንኳን መሰልጠን ባልችል እንደዚህ ቁጭ ብዬ መመሪያ እየሰጠው ማሰልጠን እችላለሁ።
እንደሱ ትችላለህ። እንደሱ ሀሳብ አለ።
እንደዛ ሀሳብ አለ። እዛ ለመድረስ ነው ጥረቴ። ይህን ጥረቴን እንዲሳካ ባካችሁ እንዲያውም ከጎኔ ሁኑልኝ ነው የምለው።
አደለ? አሁን እንዳልከው እየሮጡ በዚህ ግባ በዚህ ውጣ ያንን አድርግ ማለትም ባይቻል ቁጭ ብሎ ግን መመሪያ ለመስጠት ለማሰልጠን Class ውስጥ
Class ውስጥ አስተምር እያስተማርክ የግብ ጠባቂ ስልጠና ደግሞ practice ኡን ቁጭ ብለህ ታሳየው ከቪዲዮ ዛሬ በቪዲዮም ታደርገዋለህ። በብዙ ነገር ይደረጋል። ስልጠናውን መስጠት እችላለሁ። ወደዛ ስራዬ እንድገባ ባካችሁ አግዙኝ፣ አጠናክሩኝ ነው። አልቻልኩም፣ ከበደኝ፣ ስለከበደኝ ነው።
ከብዷል።
በጣም ይከብዳል። ህይወት ከባድ ነው።
እውነት ነው። እንደው ካነሳሁ አይቀር እንደው በጨዋታ ዘመንህ የማይረሱ ነገሮችም like የሚያስቆጩህ የተቆጠረብህ ግብ ወይ ደግሞ እንደዚህ ልትነግረን የምትችላቸው ነገሮችን ብናነሳ በጣም ደስ ይለኛል።
ብዙ ነገሮች አሉ በቃ የሚያጋጥሙ። እኔ በተጫዋችነት ዘመን ክለቤ ራሱ ኢትዮጵያ መድን ድርጅት ፔናልቲ ካገኘ እኔ ነው የምመታው። ከጎሉ ሄጄ እመታለሁ።
በአንድ ወርቅ አሰልጣኛችን አሰልጣኝ መንግስቱ ወርቁ ነበር። ጨዋታው ከአየር ኃይል ጋር ነው የምንጫወት። አየር ኃይል በራሪ ይባላሉ። ያኔ ኃይለኞች ናቸው። ፔናልቲ ያገኘና ጎሌን ለቅቄ ልመታ እዚህኛው ጎል መጣው። ተውት ተውት ይላሉ። ተውት ይስተዋል ይስተዋል ሲሉ ኑ ጠቅላላ ግቡና ተደርደሩ አልኳቸው። ገና ሳልመታ መከራ ሳይ ግቡና ተደርደሩ፣ በረኛውን ተውት እናንተ ሁላችሁም 11ችሁም ተደርደሩ አልኳቸው። ቁጭ አደረኩና ስለው ውጭ ወጣ፣ እንዳሉት ውጭ ወጣብኝ። ከዛ መንግስቱ ወርቁ ለድፍረት ብቻ አደንቅሃለሁ ቆሞ ነው ያጨበጨበኝ እዛ ድረስ። ከዛ በኋላ በቃ daily እየመታው አንድ ጊዜ ነው የምትሳሳተው። ከዛ በኋላ daily እንዲህ ሲገኝ ሁሌ እመታለሁ፣ ሁሌ አገባለሁ። አልሳሳትም።
የሚያስቆጭ የገባብስ ግብ እንደው ሊገባብኝ የማይገባ ወይ ደግሞ እንደው በእኔ ስህተት ምክንያት ነጥብ ጣለን ተሸነፍን የምትልበት አጋጣሚ?
እሱ በጣም የሚቆጨኝ still ነው። እኛ ከቅዱስ ጊዮርጊስ ጋር ስንጫወት ምንጊዜም ያኔ እንግዲህ የቅዱስ ጊዮርጊስ striker አጥቂው ሙሉጌታ ከበደ ነው። ከሙሉጌታ ከበደ ጋር በከፍተኛ ሁኔታ ነው ምን እንትን አሲዘን ሁሉ እንገባለን። ታገባለህ አታገባም በሚለው አብረን ደግሞ ያኔ ሆቴል ገነት ሆቴል ነን አብረን የምንኖረው። ጊዮርጊሶችም እዛ ናቸው፣ እኛም እዛ ነን። ታገባለህ አታገባም በሚል እንጫወታለን እና አሲዘን እንጫወታለን። በጨዋታው ላይ በአጋጣሚ ሆኖ አገኘ አንድ ኳስ መጣለትና እንዲህ control ሲያደርግ አቆመ። በመቆሚያው በግራ እግሩ አገባብኝና እስከዛሬ ድረስ በጣም ይቆጨኛል። በግራ እግሩ ሙሉጌታ አግብቶ በግራ እግሩ በመቆሚያው ነው ያገባው።
ንቀት ነው የሚመስለው ለዚሁ።
ለዛው እንዴ ገንዘቤንም ተበልቼ በግራ እግሩ አስይዤ።
መልካም እንግዲህ እንዳልኩት ነው ቅድም ብዙ ለሀገር ውለሃል። ያለህበት ሁኔታ በእርግጥ ያሳዝናል። እንደዚህ ባይሆን ጥሩ ነው። አሁን ደግሞ አንተ እንደምትነግረንም ጥሩ መሻሻል አለ። ደግሞ ጨርሶ ተሽሎህም ቀጣዩን እሷን ለመጣል አይደለ?
ይሄን ለመጣል አሁን እቺ ለመሰለ መንገድ ስታቋርጥ መኪና ምንም ስላለ ለ confidence ረገጥ አድርገህ ስትይዝ ትንሽ confidence ይኖራል። ለምን ከታመምኩ ጀምሮ እንደ አቀርቅሬ መሄድ ነው የለመድኩት። ቀና ብዬ አልሄድኩም። ዊልቸር ላይ እንዲህ አቀርቅሬ መሄድ ለምደን አንድ ነገር ልምድ ይሆንብሃል። ልምዱ confidence ያሰጣል።
እሷን ለመጣል ነው።
እሷን ለመጣልና እቺ እንደምን አጠንክሬ ለማንሳት አሁን እንደምንም እየታገልኩ እያሰራው እያመጣኋት ነው።
አሁን ለውጥ ይኖረዋል። ግን
አዎ፣ ፊት ምንም ትዕዛዝ የለውም ነበር። አሁን ለውጥ እያመጣ እንደምታየው።
ምንድን ነው አሁን ሕክምናውን በደንብ ብትቀጥል በምን ያህል መጠን የመዳን ሁኔታዎች ይኖሩታል?
ያው ሂደት ነው የሚፈልገው። የአመት 2 ዓመት ሂደት ነው የሚፈልገው። ሀገር ውስጥም ከሀገር ውጭም ቢገኝ
ሙሉ ለሙሉ የመዳን እድልም
ሙሉ ለሙሉ የመዳን እድል አለው፣ የሚመለስ እድል አለው። ለምን የኔ ስትሮኩ ሲመታኝ እዚህ አእምሮ ውስጥ የፈሰሰ ደም የለውም። ደም ከፈሰሰ አትገኝም ነበር። አሁን የተዘጉ የነርቭ እንትኖች ናቸው ችግሩ። የተጫነ ሊኖር ይችላል፣ የተጎዳ።
ምንድን ነው አሉህ ግን ምክንያቱ እንዲህ ለመሆን?
እንግዲህ ሐኪሞች ከዛ ጀምሮ ጭንቀት ነው የሚሉኝ። አሰልጣኝ ስትሆን ያው ለውጤት ትጨነቃለህ። ጭንቀት ነው እና በበላኸው እራት ላይ ጨው በዝቶበታል ነው።
እንደሱም አለ።
ጨው ችግር አለው። እነዚህ ሶስት ገዳዮች አሉ፣ ነጭ ነገሮች ስኳር፣ ጨው፣ ጮማ፣ እነዚህ ናቸው የሚያመጡት። ይሄን ያሉ ከዛ ጊዜ ጀምሮ በቃ እኔ አሁን ጨውን አላውቀውም። ከ2009 ጀምሮ ጨው አቁሜያለሁ።
ጨው የለም።
አመጋገቤንም አስተካክላለሁ። ጮማ ነገርን አላውቅም።
ስኳርም ጮማም የለም።
ስኳርም ጮማም የለም።
መልካም እንግዲህ
እንደዛ እያደረኩ
ይህን የሚያዩ በተለይ እግር ኳስ ቤተሰቦች፣ እግር ኳስ በብዙ የሚወዱ የሚያፈቅሩ፣ በተጫዋችነት ዘመንህ የሚያውቁ በመላው ዓለም የሚገኙ ኢትዮጵያውያን ይደውሉልሃል፣ ያግዙሃል ብለን ተስፋ እናደርጋለን። እንግዲህ የእኛ ድርሻ እዚህ ድረስ ነው እንደ ሚዲያ። ከዚህ በኋላ ያለው ደግሞ ይህንን ቪዲዮ የሚመለከቱ የኢትዮ ኢንፎ ቤተሰቦች ጉዳይ ነው፣ እነሱ ናቸው እና ሊያግዙህ ቢፈልጉ ቅድም የነገርከን የባንክ account አለ።
የኢትዮጵያ ንግድ ባንክ ስላሴ ቅርንጫፍ 1019 75 13 288 ወይም አቢሲኒያ ባንክ 66 14 65 ቢያስገቡልኝ ይልማ ከበደ ወርቆ ብለው ያግዙኝ ደስተኛ ነኝ። በጣም።
ማግኘት የሚፈልጉስ ስልክ ነገር?
0940 75 29 67።
መልካም ነው እንግዲህ ሁሉ ነገር ተቀይሮ መልካም ሆኖ እንገናኛለን ብለን እናስባለን። እዚህ ድረስ መተህ ይህንን የታሪክ ልምድህንም ልታጫውተን ስለወደድክ ክብረት ይስጥልን፣ እግዚአብሔር ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።